ሰላም፣ እንዴት ናችሁ? እኔ በጣም ሰላም ነኝ። Okay፣ ዛሬ ላሳያችሁ የፈለኩት ምንድነው? በእርግጥ ይቺን ሁላችንም እናውቃታለን፣ ግን ለማናውቀው እንግዲህ ዛሬ እናውቃለን ማለት ነው። Google Translate ምንድን ናት? ባለፈው ስለዚህ ከዚህ ጋር በተያያዘ መልኩ አንድ application አስተዋውቄያችሁ ነበረ። ያቺ application የምትሰራው ደግሞ WhatsApp ላይ፣ በዋናነት ለ WhatsApp በጣም ታገለግል ናት። ነገር ግን WhatsApp የትኛው ነው የሚለውን business WhatsApp ላይ ነው በዋናነት፣ normal WhatsApp ላይ ያው አትሰራም። ስለዚህ ዛሬ ማሳያችሁ ለማንኛውም ያው እዛው direct እዛው ላይ translate ማድረግ አይችልም እንጂ፣ ማለት እዛው ላይ ስል ኢሞ ላይ ከሆነ የምታወሩት ከሆነ ከእናንተ ተቃራኒ የሆነ ቋንቋ ካለው ሰው ጋር ኢሞ ላይም ሊሆን ይችላል፣ ቴሌግራም ላይ ሊሆን ይችላል፣ WhatsApp ላይ አሊያም ሌላ Messenger ሊሆን ይችላል። ነገር ግን እዛው የምታወሩባት ኢሞም ይሁን WhatsApp እዛው የምታወሩባት application ውስጥ እንደሆናችሁ እዛው ላይ translate አያደርግላችሁም። አሁን ማሳያችሁ ማለት ነው። Google Translate ናት application ኗ፣ ራሷን የቻላት ናት። ራሱ ላይ ነው translate አድርጋችሁ እዛው ኮፒ ታደርጉና ወጥታችሁ በኢሞ ከሆነ የምታወሩት ኢሞ ላይ paste ነው የምታደርጉለት። እንዴት የሚለውን ምናልባት ለማናውቀው ዛሬ እናውቃለን ማለት ነው። ተከታተሉኝ። ቀጥታ ወደ application ኑ እንግባ። Application ከ Play Store ላይ download ማድረግ እንችላለን። Play Store እዚህ ጋር አለ። እዚህ ጋር search እናደርጋለን። Google Translate ቅድም search አድርጌበት ነበረ። ያው እዚህ ጋር እኔ already open ነው የሚለው እኔ ጋር፣ ያው ምን ስላረኩት ነው፣ ስለ download ስላረኩት open ነው የሚለኝ። እናንተ ያው install ነው የሚላችሁ፣ አዲስ ስለሆነ install ታረጉትና open ትሉታላችሁ ማለት ነው። Install አድርጎ ሲጨርስ እንደዚህ open ይላል። እናንተም open ትሉታላችሁ። ስለዚህ እዚህ ጋር Google Google Translator ብላችሁ ስትጽፉ ገና ይቺ ጎግል የሚለውን ከጻፋችሁ በኋላ T ን ስትጽፉ ገና ራሱ እዚህ ጋር Google Translate ብሎ ያመጣላችኋል። ይቺ ናት application ኗ፣ ይቺን ትመስላለች ማለት ነው። ስለዚህ open እንለዋለን። ይቺ ናት፣ በደንብ ይዋት። Okay፣ በዚህ መልኩ ያመጣልናል። አሁን እዚህ ጋር ነው እንግዲህ ዋናው ነገር፣ እዚህ ጋር ነው። Amharic ይላል እዚህ ጋር፣ እኔ ነኝ ያስተካከልኩት። እዚህ ጋር ደግሞ English ይላል። ከዛ በኋላ አንዴ እንትን ካላችሁ በኋላ መቀያየር ከፈለጋችሁ እቺ ሶስት አንዴ ወደዚህ አንዷ ወደዚህ ቀስት ዞረዋል። እቺና ቀስት አረግ አሁን ይቀያየራሉ። እዚህ Amharic ነበር English ሆነ። እዚህ ደግሞ Amharic ሆነ። አሁኑ ከፈለኩ እንዲቀያየር ከፈለኩ እንደዛ የምታደርጉት ምን ስታደርጉ ነው? እዚህ ጋር ነው የምትጽፉት። Text to enter text የሚለው ላይ okay ብላችሁ እዚህ ጋር ነው የምትጽፉት ማለት ነው። አሁን እኔ በአማርኛ ስጽፍ ወደ እንግሊዘኛ እሱ እንዲተረጉምልኝ ከፈለኩኝ እዚህ ጋር እንግሊዘኛ አማርኛ ነው የማደርገው። እኔ እንግሊዘኛ ጽፌ ወደ አማርኛ እንዲተረጉምልኝ ከፈለኩ ደግሞ አሁን እንዳለው እዚህ ጋር እንግሊዘኛ እዚህ ጋር Amharic አረግና እኔ በምን እጽፋለሁ? በእንግሊዘኛ እጽፋለሁ ማለት ነው። እዚህ ጋር እዚህ በእንግሊዘኛ ስጽፍ እሱ ወደ አማርኛ እዚህ ጋር ይተረጉምልኛል። እንደዛ ነው። ካሜራም ከፈለገችሁ በካሜራም እንደዛው እንትን ማለት ትችላላችሁ። እሺ፣ convert ማድረግ ትችላላችሁ። መልካም፣ እንየው፣ እንጻፍ። እዚህ ጋር እጽፋለሁ። ማን ብዬ ልጻፍ? Okay፣ መጀመሪያ ግን እንትኑን ላስተካክል። እኔ ይህኛውን ወደ አማርኛ ልቀይረው፣ በአማርኛ ልጻፍ፣ እነሱ ወደ እንግሊዘኛ እንደሚቀይርልኝ ማለት ነው። ከፈለጋችሁ ቋንቋውን መቀየር ትችላላችሁ። አንዴ ላሳያችሁና እዚህ ጋር እኔ ማን ብዬ ልጽፍ? በአማርኛ ሰላም ብዬ ልጻፍ። ሰላም ነው ብዬ ልጻፍ። ሰላም ነው። Okay፣ ሰላም ነው አልኩኝ። Are you okay አለኝ እዚህ ጋር። እሺ፣ አሁን ይህንን እናንተ ምንድነው የምታደርጉት? ይቺን ቀስቷን okay ትሉና ከዛ ይቺን ኮፒ ምልክት ናት ይቺ፣ ኮፒ ትሉታላችሁ። ኮፒ ሆኗል፣ already copy ሆኗል አይደለ? አሁን የሆነ ቦታ እንሄድና ለምሳሌ የት እንግባ? ምን ላይ እንግባ? ቴሌግራም ላይ ሊሆን ይችላል ብቻ።
ወይም ደግሞ WhatsApp ላይ እንግባ። ኮፒ ስላደረግነው ለምሳሌ እኔ አሁን እዚህ ጋር ይሄ group ነው፣ በእርግጥ አልከውም፣ ግን እንዲሁ የሆነ ሰው ነው ምልክለት ሰው ነው እንበልና ምንድነው የምናደርገው? እዚች ጋር መጻፊያ ቦታዋ ላይ በጣታችን ጫን እንላለን። አንድ ሰከንድ ትንሽ ጫን ብለን እንቆያለን። ከዛ እንለቀዋለን። ጫን ብለን እንቆይና ስንለቀው እንደዚህ paste ሚል ይመጣል። Paste የምትለዋን የኛውን ሳይሆን ይችኛዋን paste የምትለዋን okay እንላለን። Okay ስንል ገባ። ቅድም "Are you okay?" ብሎ አለ። ስለዚህ እንልክለት send ነው የምንለው። እኔ group ስለሆነ አልከውም ይሄንን። ስለዚህ send ማድረግ እንችላለን ማለት ነው። እኔ ግን አጠፋዋለሁ። መልካም፣ እንግባ እንትን ላይ፣ ራሱ ላይ እንግባ። እዚህ ጋር አሁን ቋንቋውን ከአማርኛ ወደ እንግሊዘኛ ነው አይደል ያየነው። እናንተ የምትጽፉት በአማርኛ ነው፣ ግን ወደ እንግሊዘኛ እንዲቀይር ነው የተፈለገው። ስለዚህ እንግሊዘኛ አድርገናል። ግን ወደ አረብኛ፣ ወደ ተለያዩ ቋንቋ ከሆነ የምትፈልጉትን ቋንቋ ለምሳሌ ይህንን ይቺን ቀስቷን ነካ ታደርጓታላችሁ። እሷን ነካ ስታደርጉ ቀጥታ፣ ቆይ፣ okay፣ ይቺን English የሚለውን ዝም ብለን ነካ እናደርገዋለን። እንደዚህ ስናደርግ ይኸው እንደዚህ ያመጣልናል። ምን ምን አለ? Spanish አለ፣ Afrikaans አለ፣ Albanian አለ፣ Amharic እዚህ ጋር አለ። Amharic ሁለት ቦታ ነው ያለው፣ እዚህ ጋም እዚህ ጋም አለ። Arabic አለ ከፈለጋችሁ ማለት ነው። Armenian አለ። የምትፈልጉት ቋንቋ እዚህ ጋር ነፍ አለ ማለት ነው። የሀገር ነው ያለው። አሁን English ላይ ነው የነበረው right ያደረገው። የምትፈልጉት ቋንቋ ላይ right ማድረግ ትችላላችሁ። እስቲ ለምሳሌ Arabic ላይ እናድርገው። Arabic የት አለ? ያው እዚህ ጋር Arabic እዚህ ጋር አለ። Arabic okay ያልነው። አሁን already ቅድም "Are you okay?" የሚለውን እንዴት እንደቀየሩ አያችሁት? እዚህ ጋር በእንግሊዝኛ "Are you okay?" ነበር የሚለው፣ ግን እዚህ ጋር በአረብኛ እንግዲህ እኔ ምን እንደሚል አላውቅም። "Are you okay?" ነው የሚለው ማለት ነው እንግዲህ። ስለዚህ እዚህ ጋር ደግሞ ትርጉሙ በእንግሊዘኛ፣ ፊደሉ እንግሊዘኛ ሆኖ ግን ትርጉሙ አረብኛ ነው ማለት ነው እዚህ ጋር ያለው። ስለዚህ እናንተ ምንድነው የምታደርጉት? ይቺን ኮፒ ትሏታላችሁ። ይቺ ጋር ኮፒ ትሉና አሁንም WhatsApp ላይ እንግባ። በዚህ መልኩ መጠቀም ትችላላችሁ፣ የምትፈልጉት ቋንቋ መርጣችሁ ማለት ነው። Okay፣ ጫን ነው የምትሉት በቃ መጻፊያ ቦታዋን ይቺን ማለት ነው። እዚች ጋር ጫን ብላችሁ ለቀቅ ታደርጉታላችሁ። ከዛ paste የምትለው መጣች። ይኸው አረብኛው እዚህ ጋር መጣ። ከዛ send ማድረግ ነው፣ ግን እኔ አልከውም። ስለዚህ ይህንን ማጥፋት ስትፈልጉ ከግራ ወደ ቀኝ ነው የሚያጠፋው። ያው እንግዲህ አያችሁ፣ ከግራ ወደ ቀኝ። በቃ በዚህ መልኩ ተጠቀሙበት ማለት ነው guys። እንግዲህ በእርግጠኝነት ጥሩ ግንዛቤ እንደምታገኙበት አምናለሁ። እንግዲህ ሁሉም ያውቃል ማለት አይደለም። አንዱ የሚያውቀውን ሌላኛው አያውቅምና የምታውቁት ለማያውቁት አሳውቁ። የማታውቁት ደግሞ ያው እንግዲህ ዛሬ ታውቁታላችሁ ማለት ነው። ስላያችሁና ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።